ክርስቶስ ከተማ ነን፣ የክርስቶስ ከተማ፣ የክርስቶስ ከተማ፣ የክርስቶስ ከተማ።
በእግዚአብሔር ቤት ለዘላለም እኖራለሁ። ርዕሳችን ላይ ሶስት ነገሮች ታገኛላችሁ። አንደኛው በእግዚአብሔር ቤት፣ ሁለተኛው ለዘላለም፣ ሶስተኛው ያው እኖራለሁ የሚል ቃል ታገኛላችሁ። የት ለሚለው ጥያቄ በእግዚአብሔር ቤት ነው መልሱ። እስከ መቼ ለሚለው ለዘላለም ነው መልሱ። እዛ እኖራለሁ። ምንድን ነው የምታደርገው? እዛ እስከ መቼ? ለዘላለም። የት? እግዚአብሔር ቤት። እግዚአብሔር ቤት አለ። እግዚአብሔር አድራሻ አለ። እግዚአብሔር መገኛ አለ። እግዚአብሔር ማደሪያ አለ። ስለዚህ በእግዚአብሔር ቤት እኖራለሁ ሲል አንድ ሰው መጀመሪያ እግዚአብሔር የት ነው የሚገኘው? ሲወስን ይህንን ውሳኔ የት ነው የሚገኘው? ከተገኘ በኋላ ደግሞ በእግዚአብሔር ቤት ውስጥ ምን አለ? ለእኔ የሚሆን የተዘጋጀ ምን አለ? ሲቀጥል ደግሞ ለዘላለም እኖራለሁ ስል ለዘላለም የሚሆን ነገር የሚያስኖር እዛ ቤት ውስጥ ምን አለ? እኔ ለእናንተ ጥያቄ ልጠይቃችሁ። በምትኖሩበት ዘመን ሁሉ እዚህ ምድር ላይ በእግዚአብሔር ቤት ትኖራላችሁ ወይንም ደግሞ እንዲህ አይነት የልብ አቋም አላችሁ? ለእኔና ለእናንተ የሚያስፈልገን የህይወት መልስ ሁሉ እግዚአብሔር ቤት ውስጥ አለ። The biggest problem ግን በጣም ብዙ ሰዎች የእግዚአብሔር ቤት ውስጥ መልስና የነሱ ነገር እንዳለ ስለማያውቁ እንዲህ አይነቱን የዳዊትን ውሳኔ አይወስኑ። እንዲህ አይነቱን የዳዊትን ውሳኔ ስለማይወስኑ በህይወታቸው እግዚአብሔር ያዘጋጀውን በረከት ማግኘት አይችሉም። እግዚአብሔርን ያላገኘ ሰው ትልቁ ምክንያት የመጀመሪያው እግዚአብሔርን አለመፈለጉ ብቻ ሳይሆን አድራሻ ማጣቱም ነው። ምን ስላለ ነው? That's the secret። ስለዚህ ምንድን ነው የምናደርገው? ጥላ የነበረውን በብሉይ ኪዳን ዘመን የነበረበትን የእግዚአብሔርን ማደሪያ እያየን፣ እዛ ውስጥ የተቀመጡ ብርሃኖችን እያየን፣ አዲስ ኪዳን ውስጥ ደግሞ የእግዚአብሔር መኖሪያ ምን እንደሚመስል እናያለን። የትምህርቱም ሐሳብ ይሄንን ማወቅ ለምን ይረዳናል? To make a decision። ልክ እንደ ዳዊት በምኖርበት ዘመን ሁሉ በእግዚአብሔር ቤት እኖራለሁ ለማለት እና ዳዊት ያለውን ነገር ብለን እንድንጨርስ ነው። በነገራችን ላይ የትምህርቱ ዓላማ መንፈስ ቅዱስን በልቤ ያከበደው ስንጨርስ ያንን ብለን እንድንጨርስ የሚሆን ብርሃን ማግኘት። ይሄ ትምህርት በጣም የብዙዎቻችንን ልብ እንደሚቀይር አምናለሁ። መንፈስ ቅዱስ የሚሰራው ነገር አለ። ምንድን ነው የትምህርታችን ርዕስ? ምንም አልሰማውም። ምን ይሆን? ጮክ በሉና በሉት። አሁንም ጮክ በሉና በሉት። አዋጅ ነው። ጮክ ብላችሁ አሁንም በሉት። በእግዚአብሔር ቤት ለዘላለም እኖራለሁ። በእግዚአብሔር ቤት ለዘላለም እኖራለሁ። ሃሌሉያ። በእግዚአብሔር ቤት ለዘላለም እኖራለሁ። የት ነው የምኖረው? የት ነው የምንኖረው? ስንጠየቅ ምላሽ ስጡን፣ ወይም ስትጠየቁ ምላሽ ስጡ። Because በነገራችን ላይ አንዱ ሰው መንፈሱን train የሚያደርግበት መንገድ እሱ ነው፣ ለእግዚአብሔር ቃል respond ለማድረግ። ታውቃላችሁ፣ ሰው ብዙ ጊዜ ሲነገር ብያችኋለሁ፣ ከዚህ በፊትም ተናግሬያለሁና አሜን የሚለው ቃል የቃል ኪዳን ከተነገረው ቃል ጋር እንደሚያስገባቸው ብዙ ሰዎች አያውቁ እና እንዲሁ ለድምቀቱ የሚባል የሚመስለው ብዙ ሰው አለ። እግዚአብሔር እንደሆነ ታውቃላችሁ፣ ህዝቡን ሁሉ ይላል በረከትንና እርግማንን የሚያውጁ ሰዎች ሁለት ነገዱን ለሁለት ከፈለና በግራና በቀኝ አቁሞ ይላል። እግዚአብሔር ሲያዝ ምን አለ? እነዚህኞቹ በረከቱን ካወጁ በኋላ ህዝቡ ሁሉ አሜን ይበል አለ። ትእዛዝ ነው፣ ገብቷችሁ? አሜን ይበል። አሜን ካላልክ የተነገረው ነገር አያገኝህም፣ ኪዳን አትገባበት። ሰው ኪዳን ሲገባ ታውቃላችሁ፣ ለምሳሌ ጋብቻ ላይ አስብለናቸው እኮ ነው። አምናሃል አይደል ምናምን ብለነው ብሎን አይደለም፣ say it ብለነው ነው። አዎ በል ብለነው ነው። You see፣ ሰዎች አሜን ሲሉ፣ ለዚህ ነው እኔ በነገራችን ላይ እግዚአብሔርም ሰዎች ሲናገሩ፣ ሲያስተምሩ፣ declare ሲያደርጉ በጣም አሜን ከሚሉ ሰዎች መካከል አንዱ ነኝ። Because የምናገራቸው አሜን ማለት ይሁን እስማማለሁ ማለት፣ ይሁን እስማማለሁ ያልከው ነገር በህይወት ያገኝሃል። Respond ያላደረግከው ነገር ግን አያገኝህም። ለዚህ ነው መንፈሳዊ secret ስለሆነ ነው by the way። እና ብዙ ሰው ግን ለአገልጋዩ ሞራል መስጠት የሚመስለው ሰው አለ። መስበክ ደስ እንዲለው። It's nothing related፣ ከዚህ ጋር የሚገናኝ አይደለም።
በጣም የሚገርማችሁ ግን ለእኛ መንፈሳዊ ኪዳን ከቃሉ ጋር እንገባለን። ጸጥ ካልክስ ያልፍሃል። በእርግጠኝነት ያልፍናል። ለመሰላችሁ ኪዳን የለንም። አዎ ይሁን አላልኩ። ለዚህ ነው መጽሐፍ ቅዱሳችን ሲዘጋ እንኳን ጌታ ኢየሱስ ሆይ ቶሎና አይደል ማራናታ አሜን ብሎ ነው የሚጨርሰው። አሜን ጌታችን ለምን ትንቢቱን አሜን ብሎ ነው የዘጋው? ይሁንልኝ ብሎ ነው የዘጋው። እና ብዙ ሰዎች መንፈሳዊ አያደርጉትም ይሄንን ነገር። መጽሐፍ ቅዱሳችሁ ላይ ጳውሎስም ለምሳሌ ገላትያ ላይ ዝም ብላችሁ ከፍታችሁ የመጀመሪያውን ስታነቡ እግዚአብሔርን ይባርክና ለዘላለም የተባረከ ይሁን ወይም ደግሞ ክብር ምናምን ይሰጥና ምን ይላል? አሜን ይላል። ራሱ ክብር ይሰጥና አሜን ብሎ ያውጃል። እና መንፈሳዊ ኪዳኖችን መለማመድ የሚያስፈልገን ለዚህ ነው። በንግግራችንና በምናውጃቸው ነገሮች ውስጥ መንፈሳዊ ነገሮች ወደ ህይወታችን ይገባሉ። ሃሌሉያ፣ ጌታ ይባረክ። ለዚህ ነው ሰው conscious ሆኖ ሊያደርገው ይገባል። አስተውሎ ሊያደርገው የሚገባው ለዚህ ነው። See፣ በእግዚአብሔር ቤት ለዘላለም እኖራለሁ፣ ለዘላለም እኖራለሁ። የት ነው የምኖረው? በእግዚአብሔር ቤት። እስከ መቼ ነው የምኖረው? ምን አደርጋለሁ? እኖራለሁ። በምኖርበት ዘመን ሁሉ በእግዚአብሔር ቤት እኖራለሁ። የ05ቱ እትም እንደዛ፣ በምኖርበት ዘመን ሁሉ በእግዚአብሔር ቤት እኖራለሁ። እግዚአብሔር ቤት አለው። እግዚአብሔር አድራሻ አለው፣ መገኛ አለው፣ ማደሪያ አለው፣ መኖሪያ አለው። እግዚአብሔር አምላካችን አድራሻ አለው። እዚህ ነው የሚገኘው ማለት ትችላላችሁ። ስለዚህ ገነት፣ ኤደን ገነት is spiritual። እሱን በኋላ ደግሞ ራእይ ላይ በደንብ እየተነተንን እናየዋለን። አሁን ዛሬ የምፈልገው እዚህ ኤደን ገነት ውስጥ እግዚአብሔር ሰውን ለምን አስቀመጠው? እንዲያለማት እና እየተንከባከበ እንዲጠብቃት። በኤደን የአትክልት ስፍራ እግዚአብሔር ሰውን አስቀመጠው። NIV ላይ "The Lord took the man and put him in the garden of Eden to work it and take care of it." ምን ማለት ነው? እንዲሰራት። እና አባድ የሚል፣ አባድ or something እንደዚህ የሚል የዕብራይስጥ ቃል ነው። የቃሉ ትርጓሜ እንዲያገለግል የሚል ትርጉም ነው ያለው። ሄዳችሁ detail ትርጉሙን፣ እንዲሰራ የሚለው ቃል፣ እንዲሰራት፣ እንዲያለማት የሚለው እንዲያገለግል፣ to serve የሚል ትርጉም፣ እዛ እንዲያገለግል ነው እግዚአብሔር የጠራው ሰው። ምንን እንዲያገለግል? ኤደን ገነትን እንዲያገለግል፣ እዛ ውስጥ እንዲያገለግል፣ ምድርን እንዲያገለግል አይደለም የተጠራው። ኤደን ገነትን እንዲያለማ፣ እየተንከባከበ ደግሞ እንዲጠብቃት። መጠበቅ ማለት ሌላ ነገር እንዳይገባ። ስላልጠበቀ ነው በነገራችን ላይ እባብም የገባው። አሁን ሰውን እግዚአብሔር ወስዶ ያስገባው እዚህ ውስጥ ነዋል። ለምን? ይሄን እንዲሰራ፣ እንዲንከባከብ፣ እንዲያለማት፣ ሃሌሉያ፣ እንዲያበዛ ማለት፣ እንዲያለማ ማለት እንዲያበዛ፣ እንዲሰራው፣ serve እንዲያደርገው። አንድ ነገር እርግጠኛ መሆን ያለባችሁ የተፈጠርነው እግዚአብሔር በሚኖርበት እንድንኖር ነው። እኔና እናንተ የተሰራነው እግዚአብሔር ባለበት በዚያ እንድንኖር ነው። እግዚአብሔር ያለበትንና እግዚአብሔር የሚኖርበትን ያንን መኖሪያ እንድናለማ፣ እንድንንከባከብና እንድንጠብቅ የተሰራን ሰዎች ነን። ኧረ አሜን። ለዚህ ነው የተሰራነው። ለዚህ ነው የተፈጠርነው። ለእንጀራ ብቻ መኖር የኃጢአት ውጤት ነው። By the way፣ ለመብላት መኖር የኃጢአት ውጤት ነው normally። አሁን በሰዎች ህይወት ውስጥ ያለውን የህይወት struggle መጽሐፍ ቅዱስ እንዴት አድርጎ እንደሚያስቀምጥ አሳያችኋለሁ። See፣ የተፈጠርነው ኤደን ገነትን ለማልማት፣ ለመንከባከብና ለመጠበቅ እንጂ ለስጋችን ምድርን እያረስን እንድንኖር አይደለም። ቀጥሎ በሰው ልጅ መተላለፍ ምክንያት፣ በሰው ልጅ ኃጢአት ምክንያት ወደኛ ወደ ሰዎች ሁሉ የደረሰውን አሳያችኋለሁ። እና ሰዎች ህይወት ውስጥ ምን እየሆነ ነው? ለምንድን ነው ሰዎች እዚህ ምድር ላይ ሲኖሩ የሚሰቃዩት? ጌታ ኢየሱስስ ከፍሎ ያዳነን ምንድን ነው? You see፣ የተፈጠርነው የእግዚአብሔርን መኖሪያ እንድናለማ፣ እንድንንከባከብና እንድንጠብቅ እንጂ ጠፊ ለሆነው ለምድራዊ ነገር እንድንኖር አይደለም። የተፈጠርነው ለኤደን ገነት ነው። እኛ ስንፈጠር እግዚአብሔር ይመስገን፣ አሜን። ለዚህ ነው ከእግዚአብሔር ቤት ውጪ የሚኖር ሰው ሁሉ ፍሬው ሁሉ የጭንቅና የመከራ ፍሬ ይሆናል። አሁን I'm about to show you፣ የሆነ ነገር ላሳያችሁ ነው። ዘፍጥረት ምዕራፍ 3 ቁጥር 16 ምን እንደሚል ስሙት። ከተላለፉ በኋላ፣ እግዚአብሔር እባቡን ከተናገረው በኋላ ቀጥሎ ሴቲቱን እንደዚህ ይላታል። ሃሌሉያ፣ እግዚአብሔር ይባረክ። አሜን። ሴቲቱን እንዲህ አላት፣ በምጥ ጊዜ ጭንቅሽን አበዛለሁ፣ በስቃይም ትወልጃለሽ። እኔ ይህን ክፍል ጌታን ጠይቄያለሁ። ማለት ለምንድን ነው እዚች specific ቦታ ላይ ከእሷ መውለድ ጋር የተፈጠረው ስህተት ትልቅ ነው፣ ግን ከእሷ መውለድ ጋር የተገናኘ ለምን ሆነ? ምንድን ነው? እና ሌላ case ለምን አልሆነም? ምንድን ነው ነገሩን ከዚህ ጋር የሚያገናኘው ነገር ምንድን ነው? ላወራ የፈለግኩት ገብቷችኋል? ምን ችግር፣ እንደ አዳም በላብሽ ፍሬ ምናምን የሚል እኮ ይቻላል። ገብቷችኋል? ለምንድን ነው specifically እሷን ምጥሽን አላት? በምጥ ጊዜ ጭንቅሽን አበዛለሁ፣ በስቃይ ትወልጃለሽ። And then ፍላጎትሽ ወደ ባልሽ ይሆናል፣ እሱም የበላይሽ ይሆናል። ቀጥሎ ደግሞ እንደዚህ አለ፣ አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህን ዛፍ በልተሃልና ካንተ የተነሳ ምድር በራሷ ሳይሆን ካንተ የተነሳ ምድር የተረገመች ትሁን። በሕይወት ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ። ምድርም እሾህና አመኬላ ታበቅልብሃለች። ታበቅልብሃለች፣ ታበቅላለች እኮ አይደለም ያለ፣ ታበቅልብሃለች። ይሄ ምን ማለት መሰለህ? እዛ ጋር ማንጎ እንኳን ከበቀለ አንተ ጋር ይሄ specification ነው። ይኸውልህ አሁን ለምሳሌ ይበቅላል ከተባልክ normal ነው፣ ለአንተ ሳይሆን ይበቅላል የተባለው ታበቅልብሃለች ነው። For you፣ ላንተ ነው እሾህና አሜኬላ የምታበቅልብህ። የተረገመችው ራሱ የተረገመች ስለሆነች ሳይሆን ከአንተ የተነሳ ነው። ከዛ ከቡቃያዋም ትበላለህ። ከምድር ስለተገኘ ወደ መጣበት መሬት እስክትመለስ ድረስ እንጀራህን በፊትህ ላብ ትበላለህ። አፈር ነህና ወደ አፈር ትመለሳለህ። እና እዚህ ጋር ቆሜ መንፈስ ቅዱስን የጠየቅኩት ጥያቄ አንደኛ ለሴቷ የተነገራት ነገር ምንድን ነው የሚያገናኝ? ለምንድን ነው የወንዱን አይነት ያልተነገራት? ምንድን ነው ነገሩ የሚያገናኝ? ለምንድን ነው እሷን በጭንቅ ትወልጃለሽ፣ ምጥሽ የበዛ ይሆናል፣ በስቃይ ትወልጃለሽ አላት። እና ምንድን ነው ይሄ ነገር ከህይወት ጋር የሚያገናኘው? ለምን እንዲህ ሆነ? እየተራገመ አይደለም። በነገራችን ላይ እግዚአብሔር እየነገራቸው ያለው ነው። ያው ብዙ ሰው እዚህ ክፍል ላይ እግዚአብሔር እየተራገመ የሚመስለው ሰው አለ። እግዚአብሔር ሰውን እየረገመ የሚመስለው ሰው አለ። እግዚአብሔር እዚህ ጋር ሰውን አልተራገመም። እግዚአብሔር እየተናገረ ያለው ከበሉት ፍሬ ወይም ከታዘዙት የጨለማ መንግስት የተነሳ ከነበሩበት ዓለም ወጥተው፣ ከተፈጠሩበት original ዓለም ወይም ምክንያት ወጥተው እዚህ ምድር ላይ መኖር ሲጀምሩ ያለ ኤደን ገነት እነሱ ለምድር የሚሆኑት ምን እንደሚሆን ነው እየነገራቸው ያለ እንጂ እየረገማቸው አይደለም። ክፍሉ ላይ የመራገም ሐሳብም እግዚአብሔር የለውም። እየነገራቸው ያለው አንተ የተፈጠርከው ለኤደን ገነት ነው። ያደረግከው አለመታዘዝ ግን ከዚህ እንድትወጣ ምክንያት ሆኖሃል። ስለዚህ እዚህ ምድር ላይ ስትኖር ካንተ ማንነት የተነሳ ምድር የምትሰጥ ምላሽ ይሄንን ነው። ለምን? አንተ የምትገዛለትና የተጠለልክበት የምትኖርበት አሁን ህይወትንና በረከትን ስለማይሰጥህ ምድር ካንተ የተነሳ የተረገመች ትሆናለች። አሁን የማወራውን ሐሳብ ላሳያችሁ ቅዱሳን። ሃሌሉያ፣ እግዚአብሔር ይባረክ። እግዚአብሔር ሰውንና በምድር ላይ የፈጠረውን ነገር ሁሉ እንደባረከ ይናገራል። ብዙ ተባዙ ምድርንም ሙሏት ግዟትም ብሎ። በረከት ማለት ትርጓሜው የመብዛትና የመግዛት ኃይል ማለት ነው። አሜን። በረከት ምንድን ነው አልኩኝ? የመብዛትና ጮክ በሉና በሉት። የመብዛትና የመግዛት ኃይል። በቃ በረከት ማለት ትርጓሜው አንተ በህይወት ተባርከሃል ማለት ትበዛለህ፣ ትገዛለህ ማለት ነው። እግዚአብሔር አብርሃምን እየባረኩ ባርክሃለሁ ሲለው እያለው ያለው አንደኛ እንደ ሰማይ ከዋክብት አድርጌ ዘርህን አበዛዋለሁ አለው። ሁለተኛው ካንተ ነገስታት ይወጣሉ አለው። ምን ማለት ነው? አንተን እንድትበዛም እንድትገዛም አደርግሃለሁ። በኢየሱስ ስም ይህ የበረከት ኃይል በእናንተ ህይወት ይሰራል። አሜን። እግዚአብሔር አምላክ ሰውን ባረከው ማለት በሱ ህልውና ውስጥ እያለ፣ በኤደን ገነት እየኖረ እያለ እግዚአብሔር ሰውን ባረከው። ምን ብሎ ባረከው? ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። የት ነው የባረከው? በኤደን ገነት ነው የባረከው። ይሄ በረከት የሚሰራው የት ነው? በኤደን ገነት ነው የሚሰራው። ይሄ ኃይል የት ነው የሚንቀሳቀሰው? በኤደን ገነት ነው ይሄ ኃይል የሚንቀሳቀሰው። ይሄ ጉልበት፣ ይሄ የበረከት ጉልበት የት ነው የሚሰራው? እግዚአብሔር በሚኖርበት፣ እግዚአብሔር በሚያድርበት በኤደን ገነት ውስጥ ነው የሚሰራው። ሰውን ከኤደን ገነት ሲያባርረው ምንድነው ያጣው ይሄ ሰው? የመግዛትና የመብዛት ኃይልን ነው ያጣው ይሄ ሰው። ኢየሱስ ጌታ ነው። ለዚህ እንደሆነ ታውቃላችሁ፣ እሷ ፍሬ የምታፈራው ልጅን ነው የምትሰጠው፣ ወንድ አይወልድም። ስለዚህ እግዚአብሔር እየነገራቸው ያለው ባጭሩ እሷም ፍሬ በምትሰጥበት አቅጣጫ እሱም ሰርቶ ፍሬ በሚያገኝበት አቅጣጫ ነው የነገራቸው። ስለዚህ እሷን ምን እንዳላት ታውቃላችሁ? አንቺ ስትወልጂ easy አይሆንም፣ ልጅ ማግኘት ፍሬ ማግኘት easy አይሆንም። My God! ለምን? You are under a curse፣ በእርግማን ስር እየኖርሽ ነው። ስለዚህ በቀላሉ ፍሬ አታገኝም። እሱ ደግሞ የሚወልድ ስላልሆነ እሱን መቼም ስትወልድ አይለውም፣ ሲፈጥረውም እንዲወልድ ስላልተፈጠረ። ስለዚህ እሱን ምን እንዳለው ታውቃላችሁ? አንድ ትርጉም አሳያችኋለሁ፣ Message ትርጉም ላይ። እሱን ደግሞ ምን እንዳለው ታውቃ? አንተም ፍሬ አገኛለሁ ብለህ በምትተጋበት ጉዳይ ያንተም ጭንቅ ይሆናል አለ። በቀላሉ አትበዛም፣ በቀላሉ አትገዛም። ለምን? አንተ እንድትበዛና እንድትገዛ የባረኩ በኤደን ገነት ነው እንጂ በምድር አይደለም። Look፣ አንድ ነገር ላሳያችሁ አሁን። ኦ ኢየሱስ ጌታ ነው። ሃሌሉያ። Amplified ኡ ላይ ላሳያችሁና ወደ እንትኑ እመጣለሁ። To the woman he said, "I will greatly multiply your pain in childbirth." I will greatly multiply your pain. Hey. እኔ እናቶች ሲወልዱ ያየሁት በታላቅ ወንድሜ ባለቤቱ ስትወልድ ክፍል ውስጥ አስገብተውን ልንጠይቃት እኔ ምን እየተሰማት እንደሆነ መተርጎም ነው ያቃተኝ። ምን እየተፈጠረ እንደሆነ። I'm telling የነበራት response በጣም painful እንደነበር፣ ማለት በቃ የሆነ ነገር እኔ ምን እንደተፈጠረ እንደሆነ ብሎ ማብራራት አልቻልኩም። ትጮሃለች። በጣም በሚያስገርም ሁኔታ ደግሞ ዶክተሮቹ መጥተው ምንም አይመስላቸውም። ያው ስለኖሩበት ነው ለካ። እኔ ደግሞ የመጀመሪያ ስለሆነ እና አንድ ዶክተር መጣና፣ ኢትዮጵያዊ አይደለም actually ይመስለኛል፣ እና መጥቶ ቁጭ አለ አጠገቧ። ከዛ ያው የሚለካውን እየለካ ነው፣ ያው ሊረዳት ስለሆነ እያየሁት ነው እና ምን እያደረገ ነው ብዬ እያየሁት tab አወጣና ታብሌት አወጣና እየነካካ እንደዚህ ይላል። እና እኔ መሰለኝ ወይ እንግዲህ እየለካ እየቆጠረ መሰለኝ። ምንድን ነው የሚያገናኘው tab ኡና? Okay አላውቅም። ከዛ ዝቅ ሲያደርገው ዜና እየሰማ ነው፣ YouTube ከፍቶ ማለት ነው። ልሳን ነው የቀረኝ። እሷ ብረቱ እስኪነቀል አልጋውን ይዛ ትጮኻለች። ምንም አልመሰ እንዲህ ጭኖ ሶማሊኛ ዜና ነው የሚሰማው። ደግሞ ሶማሊኛ ዜና እየሰማ ነው። Marveled ነው የሆንኩት። ጌታ ሆይ ምሕረት አድርግልን ነው ያልኩት። ታውቃለህ እኛ እኮ እኔ ምን እንደሚደረግ ሁሉ ግራ ይገባሃል። ምክንያቱም ምን ታግዛለህ? አይዞሽ ከማለት ይዘላል። አይዞሽ፣ በነገራችን ላይ አይዞሽ ራሱ አይመጣልህም ስለምትጨነቅ አንተ ከየት ታወጣዋል? አይዞሽ ምናምን ነው የምትለው አንተ ራሱ ቅዝዝ አይዞሽ አይዞሽ እንደ ምንም እንግዲህ ታውቃላችሁ፣ በመውለድ ጊዜ የሚኖረውን pain ብዙ ሰዎች ሲገልጹት በጣም ከባድ pain እንደሆነ ይናገራል። እና የዛን ቀን እናቶቻችን ስለነበሩ እናቶቻችን ደግሞ ሲያወሩ እናቴ ሰው እግር ላይ ተጠምጥሜያለሁ አለች፣ ዶክተሩ እግር ላይ በጣም ከባድ ስለነበር pain ኑ። አንዳንዶች ሌሊቱን ሙሉ እየተንበረከኩ የሚሄዱ አሉ እየዳሁ። እና 3 ቀን ያደረባት ሴት 3 ቀን እንደዛ አይነት ምጥ ያለማቋረጥ እየተሰማት የምትኖር የምትቆይ ማለት ነው። እና አብዛኞቹ በነገራችን ላይ ይሄ pain ከተሰማቸውና ከወለዱ በኋላ ድጋሚ አልወልድም ሁሉ ሊሏችሁ ይችላሉ። ያው ደግነቱ ግን ምጡን እርሺው ልጁን አንሺው። የእግዚአብሔር ቃል እኮ ይገርማችኋል። ወዲያው እንደምትረሳው ይላል። እግዚአብሔር እንኳን በተፈጥሮ የሰጠን ስጦታ የተፈጠረውን pain immediately እንድትረሳ አድርጎ ስለሰራት ኢየሱስ ነው ያለው። በነገራችን ላይ ወዲያው ምጡን እንደምትረሳ ይላል። መሬት ላይ በሙሉ ክፍሉ ያው የዚህ አይነት ward ስለሆነ ይመስለኛል ይጮኋል። በጣም ኃይለኛ labor አለ። You'll be amazed። ከዛ ይሄ ክፍል ምን እያለ ነው ታውቃላችሁ? Fruit easy አይሆንም። ማፍራት easy አይሆንም። በህይወት እንዲህ ቀላል ነገር አይሆንም ላንተ ስራ ሰርተህ ማፍራት። ፍሬ በቃ በአጠቃላይ በህይወት ያለ ፍሬ ማፍራት የምትፈልግበት ጉዳይ በሙሉ ቀላል አይሆንም። Let me show you. In pain you will give birth to children. ልጆች ስትወልጂ በህመም ይሆናል፣ በስቃይ ይሆናል። Easily አትወልጂም ማለት። ከዛ በባልሽ ስልጣን ስር ትሆኛለሽ ይላትና እሱን ደግሞ ምን እንደሚለው ስሙ። Then to Adam the Lord God said, because you have listened attentively to the voice of your wife. Amplify አደረገው። አሁን ይኸውልህ ይሄኛው version ደስ የሚል attentively ለመሰ አንዳንድ ነገር ሰምተህ ልትተው ትችላለህ። ሰምተሃል ግን አታረገውም። የእሱ አሰማም እንዴት ነው? በአትኩሮት ነው የሰማሃት ሚስትህን። እስቲ በይ በይ እስቲ ንገሪኝ ብሎ አተኩሮ ሊያረገው ነግራው ስጨርስ ሊያረገው attentively the voice of your wife. You and have eaten fruit from the tree about which I command you, saying, you shall not eat of it. ከእሱ እንዳትበላ ብዬ ያዘዝኩህን ዛፍ ደግሞ እሷን ሰምተህ በላህ። ቀጥሎ እንደዚህ ይላል፣ The ground now is now under a curse because of you. ካንተ የተነሳ፣ በራሱ አይደለም፣ ካንተ የተነሳ ማለት መሰለ አንተ ከእግዚአብሔር ቤት ውጪ ስለሆንክ፣ ከእግዚአብሔር መገኘት ውጪ ስለሆንክ፣ አንተ ችግር ስላለብህ ምድሪቱ ራሱ የምትሰራውን ነገር respond አታረግልህም። ምን ማለት ነው? Cursed ናት ማለት ኃይሏን አትሰጥህም፣ አትገዛትም፣ ትገዛሃለች። ዘርተህባት በቀላሉ ፍሬ አትሰጥህም። ለምን? በቀላሉ ፍሬ እንድትሰጥህ አድርጌ የነበረው ኤደን ገነት ውስጥ እኔ በምኖርበት ዓለም ውስጥ ነው። ከዚህ ከወጣ በኋላ ግን በረከት ስለማይሰራብህ፣ እርግማን ስለሆነ የሚሰራብህ የምትዘራው ነገር ያሰቃይሃል። Look, because of you in sorrow and toil you shall eat the fruit of it all the days of your life። አንድ ቀን እንኳን አያባራም። ዘመንህን በሙሉ፣ በእድሜህ በሙሉ በሐዘን የተሞላ እንጀራ ነው የምትበላው። እየደከምክ ነው ራስህን የምታኖረው። አሳያችኋለሁ። ለዚህ ነው በጣም ብዙ ሰው ለዚህ እንደሆነ ታውቃላችሁ፣ በረከት እንኳን በትክክል ምን እንደሆነ አያውቅም። Look, በ sorrow፣ በሐዘን፣ በ pain and toil you shall eat the fruit of it all the days of your life፣ በህይወት ዘመን ሁሉ። ከዛስ both thorns and thistles it shall grow for you፣ ላንተ እሾክና አሜኬላ ያበቅልልሃል ላንተ። እኔ እንዲህ ብዬ ላስረዳችሁ አሁን ማወራውን ነገር። በላብ ጥረህ ዘርተህ መኸር ቀን ላይ ስትመጣ አጠጥተህ ተንከባክበህ ኮትኩተህ ልታጭድ ስትመጣ እሾህ ቢጠብቅህ ምን ትላለህ? የአንዳንድ ሰዎች ህይወት እንደዛ እንደሆነ ታውቃላችሁ። የእርግማን ህይወት የሚኖሩ ሰዎች እንደዛ ናቸው። ደክመው ደክመው ወጥተው ወርደው ተሯሩጠው መከራቸውን በልተው ሊያጭዱት ሲመጡ አመኬላ ነው፣ እሾክ ነው የሚያጭዱት። ህይወት የለውም። የአንዳንድ ሰዎች ስራ እንደዛ እንደሆነ ታውቃላችሁ። የአንዳንድ ሰዎች ህይወትና ኑሮ እንደዛ እንደሆነ ታውቃላችሁ። They strive a lot. They strive a lot. ያለ ልክ ነው የሚሰቃዩት በሚሰሩ ስራ ያለ ልክ። መጽሐፍ ሲናገር ለዚህ እኮ ነው እግዚአብሔር ይስሐቅን ባረከው ባረከው ይልና በምድረ በዳ 100 እጥፍ አጨደ ይላል። ምን ማለት መሰለ? እንዴት አድርጌ ነው ማስረዳችሁ ቅዱሳን? ምድሪቱ እኮ ለምለም ስለሆነች አይደለም። ጭራሽ መጽሐፍ ቅዱስ ሲናገር በነገራችን ላይ ሌሎቹ ረሃብ ስለመጣና ድርቅ ስለነበረ ይላል ያቺን ምድር ሸሽተው ወደ ሌላ ምድር ተሰደዱ ይላል። እሱም ተነስቶ ወደ ግብፅ ምድር ሊወጣ ሲል እግዚአብሔር መጣና በዚሁ ሁን አለው። በዚሁ ሁን፣ እኔ እባርክሃለሁ። ምን ማለት ነው? ላንተ የምትበዛበትን ጉልበት ከኔ አወጣለሁ። ከዛስ ሌላው አያፈራም ብሎ የሸሸው ምድር ላንተ ግን 100 እጥፍ ይሰጥሃል። መጽሐፍ ሲናገር በዚያው ዓመት ይስሐቅ 100 እጥፍ አጨደ ይላል። ከዛስ አጠገቡ የነበሩ ፍልስጤማውያን ሁሉ አይተው ፈሩት፣ ቀኑበትም ይላል። ለምን? እኔ ባለሁበትና ከባረኩ የማያፈራው ምድር ያፈራልሃል። I will bless you፣ እባርክሃለሁ አለ። እኔ እባርክሃለሁ። ሌላው ምድረ በዳ ነው ብሎ ነው አይደል ሸሽቶ የወጣው። ኢየሱስ ጌታ ነው። ይስሐቅ በዚያች ምድር ዘር ዘራ፣ እግዚአብሔርም ባረከለትና በዚያኑ ዓመት 100 እጥፍ አመረተ። ሰውየው እጅግ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየተጨመረለት ሄደ። የት? ሰው ሸሽቶ አያፈራም ብሎ በወጣው ምድር ላይ። ሰው ይሄ ምድር ፍሬ አይሰጥም ብሎ ሸሽቶ ጓዙን ጠቅልሎ በሄደበት በዚያች ምድር ላይ ከዛስ ብዙ የበግና የፍየል መንጋ፣ ብዙ ከብት፣ ብዙ አገልጋዮች ስለነበሩት ፍልስጤማውያን ተመቀኙት። ከዚህ የተነሳ ፍልስጤማውያን አባቱ አብርሃም በሕይወት በነበረበት ጊዜ የአብርሃም አገልጋዮች የቆፈሯቸውን የውሃ ጉድጓዶች በሙሉ አፈር ሞልተው ደፈኗቸው። እንዴት አድርጌ ላስረዳ? አሁን ይኸውልህ እግዚአብሔር አንተ ጋር ካለ ላንተ ብቻ ምንጭ ይፈልቅልሃል። ለአንድ ሰው እኮ ትንቢት እየተናገርኩኝ ነው። አምላክሽ ካንቺ ጋር ካለ፣ እግዚአብሔር በሚኖርበት ከኖርሽ፣ እግዚአብሔር ባለበት ካደርሽ፣ ኢየሱስ ጌታ ነው። ለሌላ ሰው ያልተከፈተ ምንጭ ላንተ ይከፈትልሃል።
በእግዚአብሔር ቤት የምኖርበት ምክንያት አለኝ። እግዚአብሔር የሚኖርበት ቦታ ውስጥ if he blesses you፣ ከባረከ፣ እግዚአብሔር ከፍ ከፍ ካደረገ ሕያው እግዚአብሔርን ትባረካለህ። ኃይል ይሆንልሃል ለመብዛት። አንዳንድ ሰዎች ኢትዮጵያ ውስጥ የፈለገ ነገር ብትሰራ ምንም የሚሆን ነገር የለም፣ ትንሽ ነገር ሰርተህ ውጪ ብትሰራ ግን እንደዚህ ይሆንልሃል ይላሉ። It is good። ሌላ ምድር ስትሄድ እኮ እውነት ነው እንዳልከው፣ ግን አፈር በልተህ ነው። አዎ፣ በሄድክበት attitude ሲሆን አፈር በልተህ ይሰጡሃል። ከዛስ በነገራችን ላይ ሰጥተው በዛው ያስተፉሃል። አብዛኛው የውጭ ሀገር በነገራችን ላይ የፋይናንስ system ኣቸው በ credit የተሞላ ነው። Apostle ጉሌርሞ ማልዶናዶ ሲናገሩ ከ73% በላይ የአሜሪካውያን ህዝቦች በ debit እና credit የተያዙ፣ ምንድን ነው፣ በ credit የተያዙ ናቸው። ምን ማለት ነው ታውቃለህ? ተበድረው ነው የሚኖሩት። በሌላ አገላለጽ በሙሉ ባለዕዳ ነው። መኪና እየነዳ ነው ማለት ሀብት ተርፎታል ማለት ሳይሆን የህዝብን ገንዘብ ተጋርቶ ነው በብድር። 73% የአሜሪካን ህዝቦች under credit ያሉ ናቸው። ቪዲዮ ላይ ነው ያየሁት እሳቸው ሲያስተምሩ። እና don't think አሉ እሳቸው፣ real prosperity የ commonwealth ን ስለሚጠቀሙ ነው እንጂ በግል ብትጠይቋቸው ማንም ሰው አቅም ያለው የለም። አሁንም እንደሱ አይደል እየተሯሯጥን ያለ ነው። መንግስትም እኮ እንደዛ ነው facilitate እያደረገ ያለ። Neat የሆነ የራሳቸው ፋይናንስ ያላቸው ሰዎች በጣም ጥቂት ናቸው። የራሳቸው ማለት ነው። ያለ credit የሆነ ሰው ብድር የሌለበት የራሱ የሆነ ነገር ያለው ለማለት ነው። አብዛኛው ነገር በ debit እንትን በ credit የተያዘ ነው፣ በብድር ማለት ነው። እውነተኛ blessing ሰዎች አይለማመዱም ከዚህ የተነሳ። እና ወደ slide ኡ መልሱ ላሳያችሁ። እንዴ ቅዱሳን፣ እግዚአብሔር በሚኖርበት ስትኖሩ ነው። በነገራችን ላይ ማመን አለባችሁ ይሄንን። እግዚአብሔር በሚኖርበት፣ እግዚአብሔር ባለበት፣ እግዚአብሔር ህልውናው በሚሰራበት በዛ ቦታ የምትኖሩ ከሆነ you will be blessed። ስሙት ምን እንደሚል፣ እሾክና አሜኬላ ያበቅልብሃል አለው። And grow for you, and you shall eat the plants of the field by the sweat of your face, and you will eat bread until you return to the ground. እኔ አንዳንዴ እንትኑን አይታችሁታል። ይኸውልህ፣ በህይወት ዘመን ሁሉ ከተፈጠርክበት ከተወለድክበት ዘመን ጀምሮ እስከምትሞት ድረስ መከራህን እየበላህ ነው የምትኖረው። ከዛ እኮ መከራህን በልተህ የምትኖረው ያ ነገር ደግሞ ራስን ለማኖር ነው። እቺ የምትሞተዋን ስጋ ረጅም ጊዜ ለማኖር፣ ሌላ አይደለም። ወደ አፈር እስክትመለስ ድረስ አፈሩን በሚገባ የመንከባከብ ስራ ነው የምትሰራው። በቃ አስተውላችሁ ታውቃለህ? የአብዛኛው ሰው ህይወት እኮ በልቶ ለማደር የሚደረግ ሩጫ ነው። ስንት ሰው እስቲ ከኔና ከእናንተ ስንቶቻችን ህልማችንን መኖር ጀምረናል? ስንቶቻችሁ ናችሁ ህልምህን ማለት ቤትህን ልጆችህን አብልተህ ልብስ ለብሰህ ውሃ ጠጥተህ ምግብ በልተህ መኖር ማለት አይደለም። ህልም መኖር እንዲህ አይነት ህልምም የለም። ስንቶቻችሁ ናችሁ ከምትበሉትና ከምትጠጡት በቃ ሰው ኑሮ ብሎ ከሚለው ከዛ ወጥተን ህልም የሚባል በአጀንዳ የሚኖር ህይወት ውስጥ የገባችሁ ስንት ናችሁ? የሆነን target፣ የሆነን ራዕይ ለማስፈጸም፣ የሆነን ዓላማ። አንዳንዶቻችን እኮ ዓላማ ለማስፈጸም እኮ አይደለም፣ ዓላማው ራሱ እንዳይኖርህ አድርጎ ነው ጠላት አእምሮን የሚመታው። አየህ፣ እግዚአብሔር ከሌለህ የዘመን ትግል በሙሉ ለመኖር ይሆናል። ለመኖር ታውቃለህ፣ እንደምንም ሮጠህ የሚያስፈልገውን ለአንተና ለልጆችህ ለምናምን የሚያሟላውን አሟልተህ ቢያንስ ቢያንስ ከሰው እጅ ላለመውደቅ የሚደረግ የህይወት ትግል ይሆናል። እግዚአብሔር ከባረከህ ግን ተባርከህ ለበረከት ትሆናለህ። እግዚአብሔር በሚኖርበት እኖራለሁ ያለው ዳዊት ለዚህ ነው። እዛ ከኖርኩ ጽዋዬ ይትረፈረፋል አለ። ይቸግረኛል አይደለም፣ ጽዋዬ ሞልቶ አለ ይትረፈረፋል። ይሄንን ክፍል Message Bible ላይ ላሳያችሁ። He told the woman፣ ሴቷን እንዲህ አላት፣ "I will multiply your pains in childbirth, you will give birth to your babies in pain." ልክ ልጅ ስትወልጂ ምጥሽን አበዛዋለሁ፣ pain ሽ፣ ህመምሽ፣ ስቃይሽ ይበዛል አላትና ቀጥሎ ልጆችሽን ስትወልጂ ፍሬ የሚባል ነገር እንዲህ ዝም ብሎ አይመጣልሽም። ውጤት የሚባል ነገር እንዲህ ዝም ብሎ በተራ ዝም ብሎ ምንም pain ሳይሰማሽ አይመጣም። You will suffer አላት። ከዛ ይሄን ትርጉም ቀጥሎ ያለውን ላሳያችሁ ባልየውን ሲናገረው። He told the man, "Because you listened to your wife and ate from the tree that I command you not to eat from, don't eat from this tree. The very ground is cursed because of you. Getting food from the ground will be as painful as having babies is for your wife." ላንተ ዘር ዘርተህ መብላት ልክ ሚስት የምታምጠውን አይነት ምጥ ነው የሚሆንብህ መብላት። ይኸው getting food from the ground፣ ከመሬት ምግብን ማግኘት ላንተ ልክ ያቺ ሴት ሚስት አምጣ የምትወልደውን አይነት pain ነው የሚሰማ። ለመብላት እኮ ነው። ምድሪቱ ላንተ ፍሬ እንድትሰጥህ እኮ ነው። Check your life። እመኑኝ፣ እንደምንም ታግለህ እንደምንም ታግለህ ለ5 ዓመት ነው ብትታገል፣ ጥረህ ግረህ በጣም ከለፋህ የማይለወጥ ነገር የለም ብለው የመከሩ ያለ እግዚአብሔር፣ የእግዚአብሔር ቃል የሚለው ለ5 ዓመት ነው አይልም። All the days of your life፣ ዘመንህን ሁሉ እንደዛ ትኖራለህ። ሁሉ ነገር pain ይኖረዋል። ሁሉ ነገር ህመም አለው፣ ስቃይ ይኖረዋል፣ ያንገላታሃል። ልክ ሴት ስትወልድ የሚኖረው ምጥ አለው፣ አንተ ደግሞ ምግብ ለማግኘት ታምጣለህ። በአንድም በሌላም ብዙ ሰዎችን ስታገኙ ከሚያጋጥመን ነገር አንዱ ብዙ ሰው survive ለማድረግ ይቸገራል። ታውቃላችሁ፣ ይሄንን ለመኖር ሌላ ነገር ለማሰብ አይደለም፣ በልቶ ለመኖር እየተሰቃየ ነው ሰው። በቅርብ አንድ ቤተሰብ መጥቶ ሌላ ነገር እኮ አይደለም አለኝ፣ በልቶ ለመኖር እየተሰቃየሁ ነው አለኝ። እንደዚህ ነው ያለኝ፣ በልቶ ለመኖር እየተሰቃየሁ ነው፣ እኔ ሌላ ነገር አልፈለግኩም አለ፣ በልቶ ለመኖር። ስለዚህ አለኝ እኔ ልጆቼን፣ ልጄን፣ ሚስቴን ይዤ በበረሃ ልንሄድ ነው አለኝ። This week ነው ያለኝ። የሚከፈለውን ዋጋ እንከፍላለን። እኔ ብቻዬን ልሂድ ብያት ነበር፣ እሷ አይሆንም አለችኝ። ከሄድኩ አብሬህ ነው የምሄደው ልጃችንን ይዘን አለችኝ አለኝ። ቢሮ መጥተው ማለት ነው። ምክንያቴ እኮ አለ እዚህ መኖር አለመፈለጌ ሳይሆን አለ fight ኡን አልቻልኩትም። እንትን መኖር ነው እኮ ያልኩት፣ እኔ ሌላ ነገር ፈልጌ አይደለም። በልተን ማደር ቸገረን፣ የቤት ክራይ መክፈል ቸገረን። We are suffering፣ suffer እያደረግን ነው። በጣም እኮ genuine ጥያቄ ነው። በጣም እኮ ግልጽ ጥያቄ እኮ ነው። በቃ እንደ እኛ እኮ ያልነው በቃ ስራ ይሰራ እንኳን ብዬ ስራ ብገባ በቃ ስራው አያኖረንም፣ እየኖርን አይደለም። ተሯሩጬ ቀን ከሌሊት ብዬ ሰርቼ ስጨርስ እጄ ላይ የማገኘው ገንዘብ አለኝ ልጄንና እኔን አያኖረንም፣ ክራይ አይከፍልልንም፣ የት እንግባ አለኝ። ስለዚህ አልኩና አለ ምንድን ነው በህገወጥ መንገድ በሚኬደው እኮ አካሄድ በጣም ብዙ አደጋ አለው ስለው አሁን የት ነው ያለ ነው አለኝ። አሁን እየተቸገር ምኑ ነው አሁን የሚለየው እዛ ብሄድ አለኝ። እኔ አንድ ምን እንደገረመኝ ታውቃላችሁ? ልክ ይሄን ሲለኝ ለካ ሌላም ሰው እንደዚህ ነው የሚለው። አንተ ለምን ይሄዳል ትላለህ፣ እሱ ግን ሲያነጻጽረው አንድ ይሆንበታል። ምንድን ነው አሁን እየከፈልኩ ያለሁት ዋጋ? ምድረ በዳ ብዬ ብሄድ ምን የተለየ ነገር ይመጣል? እንደዚህ ነው የመለሰልኝ መልስ። I was amazed በጣም። ለካ አንዳንዴ አንዳንድ ከባድ ነው ብለህ በአንተ አእምሮ የምትገምታቸው ውሳኔዎች ለካ ንጽጽራዊ ናቸው። ምንድን ነው እዚህም ይኸው እየተራብን ነው። ስለዚህ አሁን የወሰንኩትን ውሳኔ መወሰን ምን የተለየ ነገር ያመጣብኛል? ምናልባት ምናልባት ብሻገር ግን ሌላው ምድር ላይ ቢያንስ የሆነ ነገር ሰርቶ ለመኖር at least አለ ይቀላል። የብዙ ሰው ህይወት እንደዚህ ነው። By the way፣ ብዙ ሰው በልቶ ማደር ነው የቸገረው።
በልቶ፣ በሕያው እግዚአብሔር ፊት እኮ ነው የምነግራችሁ። በስነ ስርዓት በልቶ ልጆቹንና ራሱን አኑሮ እና ምክንያት ሲጠየቅ ብዙ ሰው ኢትዮጵያ ውስጥ ስለሆንክ ነው ይለዋል። ሌላ ሀገር እኮ ብትሄድ ትንሽ ሰርተህ ይህን ያክል ሺህ ብር ነው የሚገኘው። ያው ደግሞ በእኛ ነው የሚመቱላቸው አይደል? ብዙ ሰው እኮ በእኛ ነው የሚመታው። እዛ የሚያገኙትን ገንዘብ 3000 ዶላር ነው ስትለው በእኛ ስንት ማለት ነው ይላል። በእኛ 120 ምናምን ሺህ፣ 120 ሺህ ብር በህልሜ ነው በእውኔ ይላል። ዘበኛ ጥበቃ ሆኜ፣ አጽጂ ሆኜ፣ store keeper ሆኜ፣ እንደዚህ ሆኜ፣ እንደዛ ሆኜ፣ እንዲህ ገብቼ በ3000 ብር ቀን ለምን ሌሊቱን ሁሉ አልቆምም ይላል። እንደምንም ጥርሴን ነክሼ ለአንድ 10 ዓመት፣ ለአንድ 3 ዓመት እንደዚህ እየበላሁ እንደዚህ እያጠራቀምኩ እኮ ገንዘቡን እዚህ እየላኩኝ ቤት ብሰራ እንደዚህ አግኝቼ ደህና ኑሮ እዚህ መጥተን ቢዝነስ ከፍተን እንደዚህ እንኖራለን። የብዙ ሰው ፕላን ነው። የብዙ ሰው ፕላን ነው። By the way፣ ለምን? በምድሪቱ ተስፋ ስለቆረጠ ሌሎች መንግስታት ቢያንስ ተስፋ ከሆኑ በሚል። ዳዊት ምን አለ? ቅድም ያነበብነው ቃል፣ ረዳት ፈልጌ አለ አይኖቼን ወደ ተራሮች አነሳሁ። ብዙ ሰው ይሄን ክፍል በምን እንደሚተረጉመው ገብቷችኋል? ተራራ ላይ ምንድን ነው ያለው? ዋሊያና ሚዳቆ ነው ያለው። ተራራ ማለት መንግስታት ማለት ነው። I see፣ ከዚህኛው መንግስት እነዛ ይሻሉ ይሆን ብዬ አይኖቼን ወደ ተራሮች አነሳሁ። ረዳቴ ማን ይረዳኛል አልኩኝ። Is there a government? መንግስት አለ የሚረዳኝ? የአሜሪካ መንግስት ይሻል ይሆን? የካናዳ መንግስት ይሻል ይሆን? አሉ መንግስታት የሚረዱን? አይኖቼን ወደ ተራሮች አነሳሁ። ረዳቴ ከወዴት ይምጣ አለና ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። እኔ በእውነት እነግራችኋለሁ፣ ለሌላ ሰው የማታፈራ ብትመስላችሁ እንኳን ይቺ ምድር እግዚአብሔር አንቺ ላይ እጆቹን ካነሳና ከባረከሽ ምድሪቱ 100 እጥፍ ትሰጥሻለች በኢየሱስ ስም። ነገርየው አሜሪካ፣ ካናዳ ችግር የለውም፣ እግዚአብሔር የሁሉም አምላክ ነው። አሜሪካም ላይ ስትኖር ግን ረዳትህን የዘላለም አምላክ አድርገህ ነው መኖር ያለብህ። ለዚህ ነው ብዙ ሰዎች የሆነ ሀገር ተስፋ አለው ብለው ሲሄዱ የባሪያ ኑሮ ነው የሚኖሩት። አይኖቼን ወደ ተራሮች አነሳሁ፣ ረድኤቴ ወዴት ይመጣል? ከወዴት ነው የሚመጣው የሚረዳኝ አካል? Is there a government? መንግስት አለ እኔን የሚረዳኝ? ይሄንንም ይችላል። አውስትራሊያ የተሻለ ነው፣ ካናዳ የተሻለ ነው፣ ሩሲያ ብትገባ እኮ እንደዚህ ይሆንልሃል፣ ሰሜን አሜሪካ ብትገባ እንደዚህ ይሆንልሃል ምናምን ተስፋ ይነግሩሃል። ረድኤቴ ሰማይንና ምድርን ከፈጠረ ከእግዚአብሔር ዘንድ ይመጣል አለ። ረዳቴ የሚመጣው ሰማይና ምድርን ከፈጠረ ዘንድ ነው አለ። እሱ ይረዳኛል እኔን። ይቺ ምድር እንደማታፈራ አስበው በጣም ብዙ ሰዎች ተስፋ ከመቁረጣቸው የተነሳ የምድሪቱን ውድቀት የሚሰሩ ብዙ ነበሩ። ግን እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ፣ እግዚአብሔር የቀባው ሰው ሲነሳ ሌላ ነገር ነው ሰውየው የሚያየው። ሌላ ነገር ነው የሚያየው ሰውየው። ኃይሏን ትሰጥ። እኔ እኮ አሁን የሚሰሩትን ፕሮጀክቶች ሳይ ምን እንደሚገርመኝ፣ ድሮ ገንዘቡ የት ነበር እላለሁ። ሌላ ኢትዮጵያ ነው ምንጫችን። ከተማ እያፈረስክ እስክትሰራ ድረስ የሚሆን ፕሮጀክት የሚያንቀሳቅስ ገንዘብ ከየት ነው የፈለቀው? ድሮ ምን ነው ገንዘብ እንደዚህ አልነበረንም? ምን ነው ድሮ እንደዚህ አይነት ፕሮጀክቶች አንሰራ? አሁን እኮ ለጉድ እኮ ነው የሚሰራው። ከየት ነው የሚወጣው? እንዴ ቅዱሳን፣ ኧረ ቆም ብላችሁ አስቡ። በሚቀጥለው ሳምንት በነገራችን ላይ ቆመን ከምናመሰግንበት ነገር አንዱ እግዚአብሔር ምድራችንን ስለጎበኘን። አትገረምም? አትደነቅም? ምንድን ነው ያልተመረቀው? የትኛው ወረዳና ክፍለ ከተማ ላይ ነው ያላስመረቅነው? ምድሪቱ በየትኛው በኩል ነው አሁን ፍሬ እያልሰጠች ያለችው? እስኪ tell me። የትኛውን አቅጣጫ እግዚአብሔር እየነካ አይደለም ትለኛለህ? ይሄ የሰው እጅ አይደለም። ይሄ የእግዚአብሔር እጅ ነው።
ምን አይነት እጅ? የበረከት እጅ። የበረከት፣ የመለኮት የበረከት እጆች። እኛ በስጋ ለባሽ አንደገፍም። የመለኮት እጆች እኮ ናቸው። የምድሪቱን ኃይል ይሰጡናል። ስንዴ በዘመናችን ስንበደር የኖርን ሰዎች ጭራሽ አሁን ደግሞ ባለፈው አለፍነው ለውጭ እየላክን ነው የሚባለውን 3 እጥፍ ነው የምናመርተው አሉ። አሁን የምናገኘው harvest፣ አሁን የምናገኘው መኸር አሉ ሰጥተናል ያልነውን 3 እጥፍ። እኔ ድሮ ምድሩ አልነበረም ወይ? አልነበረም? መጽሐፍ ሲናገር ምሳሌ ላይ ምን እንደሚል ታውቃላችሁ? በድሃ እርሻ ብዙ ሲሳይ አለ ይላል፣ ግን የፍርድ መጓደል ያጠፋዋል ይላል። ምድራችን ላይ ያጣነው የነበረው የፍርድ መጓደል ነው። አመፅ፣ ሌብነት፣ ዝርፊያ፣ ኃጢአት ስለነበረ አለ እኮ ብዙ ሲሳይ በድሃ እርሻ አለ። ድሃ ነን እርሻችን ሲባል ግን ምድራችን የተሞላቸው ኃይል አለ። የፍርድ መጓደል ግን አለ ያጠፋዋል። ስግብግቦች፣ ሌቦች ሲበዙ ይጠፋል። ምድሪቱ አታፈራም። በነገራችን ላይ አሁን ይሄኛው ኮሪደር ደግሞ አልቆ የሚከፈተው የሚቀጥለው ፕሮጀክት ከተማዋን ይገለብጧታል። በእውነት ነው የምነግራችሁ፣ ይገለብጧታል። ያው እየሄዱበት ያለውን pace በራሱ ያስታውቃል። እግዚአብሔር እየሄደበት ያለው ግስጋሴ ያስታውቃል። አሁን ሰፈር ነው አፈረሰ ያልከው፣ ከተማ ሲፈርስ ደግሞ እናያለን። ምን እያወራችሁ እንደሆነ ታውቃላችሁ? ሰዎች ለምንድን ነው የሚሰቃዩት ለመብላት? ለምንድን ነው ህይወታችሁ struggle ውስጥ የሚገባው? እግዚአብሔር በሚኖርበት፣ እግዚአብሔር ባለበት በዛ የማትኖሩ ከሆነ እጣ ፈንታችን ይሄ ነው። እግዚአብሔር በሚኖርበት ከኖርክ ግን በረከት ባንተ ላይ ይሰራል። በእግዚአብሔር ቤት ለዘላለም እኖራለሁ የምለው ለዚህ ነው። እግዚአብሔር ይኸውልህ፣ በጣም ብዙ ሰው እግዚአብሔር የመከራ መሸሸጊያ ይመስለዋል። እረ አምላካችን እንደሱ አይደለም የተጻፈው። በልዑል መጠጊያ የሚኖር ሁሉን በሚችል ጥላ፣ አምላክ ጥላ ስር ያድራል። እግዚአብሔርን መታመኛዬ ነህ እለዋለሁ፣ ኃይሌና ብርታቴ ነው አለ። The very ground is cursed because of you. Getting food from the ground will be as painful as having babies is for your wife. ለሚስትህ ልጅ መውለድ ምጥ አይደል፣ ፍሬ ለማግኘት ምጥ አይደል የሚሆንባት አለ። ልክ እሷ የሚሰማትን ህመም አንተ ምግብ ለመብላት ይሰማሃል፣ በልተህ ለማደር። ከዛ እንደዚህ ይላል፣ you will be working in pain all your life long. እድሜህን በሙሉ በህመምና በጭንቅ ነው የምትሰራው። You will work. The ground will sprout thorns and weeds. አረምና እሾክ ያበቅልብሃል መሬቱ። የደከምክበት ነገር እንኳ ይሄ ነው የሚባል ፍሬ አይሰጥህ። የመጨረሻዋን ቃል አይታችሁ፣ you will get your food the hard way. ምግብህን አለ። እኔ እኮ አንዳንዴ ይቅርታ አድርጉልኝ፣ ምግቡን ሳይሆን ምግብ ጋር እኮ አይደለም፣ ምግብህን ጨርሰህ ወይም የምግብ ጉዳይ ጨርሰህ ህልምህን በ hard way ታስፈጽማለህ እንኳን ብትባል እኮ ደስ ይላል። በቃ አትል ተስፋ አለው። ዝም ብለህ ለመኖር እኮ አይደለም። በቃ ምግቡ ይሰጣል፣ ግን ህልምህ እንዲሁ ባጭሩ achieve አታረገው ብትባል እሱ ራሱ painful ነው። አሁን እኮ እያለ ያለው ህልምህን እኮ አይደለም፣ መብላት። መብላት ምን ለምንድን ነው የምትበላው? እቺ ወደ አፈር እስከምትመለስበት ጊዜ ያለችዋን ስጋ ለማኖር። መብላት hard way ይሆናል። ይኸው you will get your food the hard way። ምግብህን በጣም አስቸጋሪ በሆነ መንገድ ነው የምታገኘው። Planting and tilling and harvesting, sweating in the fields from dawn to dusk.
መትከል፣ መንከባከብ፣ መቆፈር፣ ማጨድ በላብህ ነው የሚሆነው። Until you return to that ground yourself, dead and buried. You started out as a dirt, you will end up dirt. አፈር ነህ፣ ወደ አፈር ትመለሳለህ። መጀመሪያ ግን እንደዚህ አልነበረም ህይወት። በጣም የሚደንቃችሁ ምግብ የመጨረሻ ስራው ማለት በጣም ለፍተህ ምግብ ከሆነ የምታገኝ የመጨረሻ የሚሰራው ምንድን ነው? ሰውነትህንና የምድር ኑሮህን ማስተካከል ነው። ይሄ ነው ላንተ የታየልህ ህይወት? እንዲህ ሆነህ እንደ እንስሳ በልተህ እንድትሞት ነው? ቢያንስ እንኳን እንደውም እንስሳ በነገራችን ላይ እኮ አይዘራም አያጭድም። ቢያንስ እንዳንተ አይሰቃይም። እኔ አንድ documentary አይቻለሁ፣ Planet Earth የሚል ትልቅ documentary ነው። I think BBC ይሁን or something እንደዚህ የሰሩት ነው። ክፍሉ ላይ ስታዩ በጣም ያስደነቀኝ ቃል ስለ እንስሶች ስለ ምናምን ነው የሚያሳየው፣ በባህር፣ በሰማይ፣ በምድር ያሉትን። ክፍሉ ላይ ምን ይላል? በዚህ ምድር ላይ ያሉ እንስሶች በሙሉ አለ ከሚኖሩበት አካባቢ ጋር ተዋህደው የሚመጣውን weather ወይም የአየር ንብረት ተቋቁመው ያለምንም ስቃይ አስቸጋሪ በሆነ ሁኔታ ውስጥ ይኖራሉ ሳይቸገሩ አለና ቪዲዮ ላይ ሲጀምር ነው ምላችሁ፣ ቆይቷል ካየሁት። በዚህ ምድር ላይ ብቻውን የሚሰቃይ ፍጥረት ሰው ነው ብሎ ነው የሚጀምረው። በጣም በሚገርም ሁኔታ 24 ሰዓት 365 ቀን በረዶ በተሞላበት ቦታ የሚኖር ድብ እየተዝናና ነው የሚኖረው። ምንም አይበርደውም። እግዚአብሔር የፈጠረለት ቆዳ በራሱ ሰላም ነው። አንተን እዛ ሲወስዱ ፍጆታ ማአት ነው። Exist እንኳን ማድረግ እንደማንችል። ከዛ ምን እንደሚል ታውቃላችሁ? ቪዲዮ ላይ የትም ቢወስዱን አይስማማንም ይላል። ብርድ ጋም ሲወስዱን መከራ ነው። ሙቀት ያለበትም ሲወስዱን በቃ የሚሰቃየው አለ። ሌሎቹ ዝም ብለው ነው የሚኖሩት አለ። አንበሳ ዝም ብሎ ነው እየኖረ ያለው። ይገርምሃል። ወፍ በሚገርም ሁኔታ እግዚአብሔርን እያከበረች ነው። በቃ እየበረረች destiny ዋን በቃ fly እያደረገች ልብላ ብላ አታቅድም። አንተ ያሰጣኸውም መታ ትበላለች። ሌላው ቢቀር እግዚአብሔር ያስቀመጠላት ብዙ fruit አለ። አንተ የተከልከውም ማንጎ እላዩ ላይ ቁጭ ብላ በልታ አጣጥማ ትሄዳለች። እሷ እንደውም ስፕሪስም ትጠቀማለች። አቮካዶም ይበላሉ፣ ማንጎውንም አይደል? ፓፓያ እኮ አንተ ማትበላው ለዛ። አንተስ ማስፈራሪያ ምናምን ተክለህ እነሱ እንዳይመጡ። I'm telling you፣ እህል ዘርተህ ማስፈራሪያ ተክለህ አይታችሁ ታውቃላችሁ? ገጠር ላይ ምናምን። እሷስ ምንም ችግር የለባትም። We are the one who are suffering። በነገራችን ላይ suffer እያደረግን ያለ ነው እኛ ነን። የኛ መሰቃየት አልበቃ ብሎም በእኛ ስህተት ምክንያት ነው በነገራችን ላይ የዓለም ሙቀት ጨምሮ እንደገና አሶች ሰላም ይኖሩ የነበሩ በእኛ፣ በእውነቴን እኮ ነው የምነግራችሁ። የኛ ወደ ባህር የሚለቀቅ በኬሚካልና ፕላስቲክ ምናምን የቆሻሻ ማስወገድ ምክንያት የተነሳ በጣም ብዙ የአሳ ዝርያዎች እየጠፉ ነው። የኛ አንሶን እነሱን መከራ እያሳየናቸው ነው። መጽሐፍ ቅዱስ ሲናገር ለዚህ እንደሆነ ታውቃላችሁ። ፍጥረት ይላል ታስሮ በብዙ ምጥ ይጮኻል የሚለው ሮሜ ለዚህ ነው። የእግዚአብሔር ልጆችን ነፃነት ለመቀላቀል። ለምን? ካንተ የተነሳ ምድር ስለተረገመች፣ ካንተ የተነሳ እነሱም ስቃያቸውን ይበላል። ከተሰቃዩ ምክንያቱ አንተ ነህ እንጂ ምድር ተመችታቸዋለች። ቅዱሳን፣ ምን እያወራችሁ እንደሆነ ታውቃላችሁ? አንድ ክፍል ላሳያችሁ። ዕብራውያን ምዕራፍ 6 ቁጥር 7። ዕብራውያን 6:7 ላይ እንደዚህ ይላል፣ ዘወትር በእሷ ላይ የሚወርደውን ዝናብ የምትጠጣና ለሚያርሷትም ፍሬ የምትሰጥ መሬት ከእግዚአብሔር በረከትን ትቀበላለች። ነገር ግን እሾክና አመኬላ የምታበቅል መሬት ዋጋ ቢስ ትሆናለች፣ መረገሚያዋም ተቃርቧል፣ መጨረሻዋም በእሳት መቃጠል ነው። ክፍሉ contextually ሌላ ነው። አምነው ወደ ኋላ ስላሉ ሰዎች ነው የተጻፈው። ክፍሉ ግን እንደ መርህ ስታዩት የሚገርም ነው። ምድር አለ ዘርተህባት ምን ከሰጠች፣ ፍሬ ከሰጠች እግዚአብሔር ይባርካታል። ካልሰጠች ግን እሾክና አንተ ዘርተህ ስትጨርስ እሾክና አመኬላ የምታበቅል መሬት ዋጋ ቢስ ትሆናለች፣ መረገሚያዋም ተቃርቧል። Cursed ነው የምትሆነው። ህይወታችሁ በእንዲህ አይነት ሁኔታ እየተመላለሳችሁ ያላችሁ ካላችሁ ይሄ ትምህርት አንደኛው ዋነኛው ዓላማ ይሄ ነው። በእግዚአብሔር ቤት ለምንድን ነው በዘላለም የምትኖሩት ካላችሁኝ፣ ከእግዚአብሔር ቤት ውጪ ከኖራችሁ የዚህ እርግማን ተካፋይ ነው የምትሆኑት። እኔና እናንተ የተፈጠርነው እንደዚህ እንደ እንስሳ በልተን ጠጥተን እንድንኖር አይደለም። እኔና እናንተ የተፈጠርነው የእግዚአብሔርን ሕልውና እንድናገለግል ነው። እኔና እናንተ የተፈጠርነው ኤደን ገነትን እንድናለማ ነው፣ እንድንንከባከብ ነው፣ እንድንጠብቅ ነው እንጂ ምድር ላይ ወጥተን ሌላው እንደሚቸገረው አመኬላ እየበቀለብን ከእሱ ጋር መከራ ስንታገል እንድንኖር አይደለም። ህይወታችሁ በበረከት እንዲሞላ you have to love the house of God። የእግዚአብሔርን ቤት ልትወዱት ይገባል። እንመጣለን። የእግዚአብሔር ቤት ምንድን ነው? የት ነው የሚኖረው? እንዴት ነው መኖር ያለብን? ትምህርቱ ተረጋግተን ነው plant መደረግ ያለብን፣ መተከል ያለብን ተረጋግተን። Thank you Jesus። እስቲ ጮክ በሉና በእግዚአብሔር ቤት ለዘላለም እኖራለሁ በሉ። አይሰማም ድምጻችሁ። በእግዚአብሔር ቤት ለዘላለም እኖራለሁ በሉ። አሜን። በኢየሱስ ስም ትኖራላችሁ። እግዚአብሔር ባለበት በዚያ በረከት ስላለ struggle እንዳታረጉ ትፈልጋላችሁ። አሁን በሚቀጥለው ስንማር በደንብ depth ውስጥ እየጠለቅን እንመጣለን። ታዩታላችሁ በዘመናት መካከል እግዚአብሔር ባለበት የኖሩ ሰዎች እንዴት እንደከበሩ፣ እግዚአብሔር ባደረበት ያደሩ ሰዎች እንዴት እንደተባረኩ፣ እግዚአብሔር ባለበት እነሱ መኖሪያቸውን ያደረጉ ሰዎች እግዚአብሔር ምን አይነት ታላላቅ በረከት በጓዳቸው እንዳስገባ። እግዚአብሔር ቤት ለዘላለም እኖራለሁ። አሜን።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አሁን አብረውን ይጸልዩ። እግዚአብሔር አባት ሆይ፣ ስለምትወደኝ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት ወደ ምድር እንደላከው፣ እንደሞተልኝ፣ ሞትን ድል አድርጎ እንደተነሳ፣ በአንተ ቀኝ እንደተቀመጠም በልቤ አምናለሁ። ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ። ኢየሱስን የሕይወቴ ጌታ አድርጌ ተቀብያለሁ። አባቴ ሆይ፣ ይህን በመመስከሬ ስላዳንከኝ፣ ከኃጢአቴ ሁሉ በልጅ ደም ስላነጻኸኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግናለሁ። አሁን የእግዚአብሔር ልጅ ነኝ። ዳግም ተወልጃለሁ። አዲስ ፍጥረት ነኝ። በኢየሱስ ክርስቶስ ስም አሜን። ይህን ጸሎት አብረውን ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር መንግሥትና ቤተሰብ ተቀላቅለዋል። በተማሩት ትምህርት እግዚአብሔር ያደረገሎትን ምስክርነት ለማጋራት ወይም ለመንፈሳዊ ሕይወቶ ተጨማሪ እርዳታ ከፈለጉ በሚከተሉት አድራሻዎች ሊያገኙን ይችላሉ።
የክርስቶስ ከተማ ነን የክርስቶስ ከተማ ነን የክርስቶስ ከተማ።